ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ካህናት ርስታችሁ ከምድር አይደለም። ክርስቲያንም ርስቱ ምድር አይደለም፣ ሰማያዊ ነው። በመሪነት ሀገርን የሚመሩ፣ አካባቢያቸውን የሚመሩ ወገኖች የእግዚአብሔር አገልጋይ ተብለዋል። ፍጥረታዊ አገልጋይ ወገኖቼ በችሎታው ይደገፋል። ፍጥረታዊው አገልጋይ፣ መንፈሳዊው አገልጋይ ግን በእግዚአብሔር ይደገፋል እንጂ በራሱ አይደገፍም። በልጅ ማሳደግ ትርፋማ ናችሁ? በክርስትና መኖር ትርፋማ ናችሁ? ድኖ የማዳን ስራ ውስጥ ትርፋማ ናችሁ? በልጅ ማሳደግ ትርፋማ ናችሁ? በክርስትና መኖር ትርፋማ ናችሁ? ድኖ የማዳን ስራ ውስጥ ትርፋማ ናችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክና አባት እግዚአብሔር፣ እነሆ በዚህን ጊዜ በዚህን ሰዓት በእንዲህ መልክ የአንተን ስም እንድንጠራ እንድናመልክህ ስለፈቀድክልን እናመሰግናለን። አሁንም በቃልህ እንድትናገረን፣ እንድታጽናናን፣ እንድትሰራን መልካም ፈቃድ ይሁንልን። ትናንት ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት እነሆ የራቀውን አቅርበህ የረቀቀውን አጉልተህ እነሆ ለልጆችህ ቃሉን ትልክ ትናገር የነበርክ እግዚአብሔር መንፈስ ቅዱስ፣ አሁንም በዚህን ሰዓት በእኔ በደካማው በባሪያ ሆነ እኔንም ወገኖቼ እንድትናገር ያንተ መልካም ፈቃድ ይሁንልን። ስለምትናገርም እናመሰግንሃለን። አሜን። የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ እሱ እግዚአብሔር ከእናቱና ከቅዱሳኑ ጋር የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንነጋገረው የእግዚአብሔር ሐሳብ በዚህ በመዋዕለ ጾም ውስጥ ባለንበት በስድስተኛው ሳምንት ስላለው ስለ ታማኝ አገልጋይ ወይም ገብርኄር፣ ቅን አገልጋይ፣ ቸር አገልጋይ በሚል ርዕስ ይሆናል። በዚህ ርዕስ እሱ እግዚአብሔር መንፈስ ቅዱስ ይናገረን፣ ስፍራውንም እሱ ይቆጣጠረው። እንግዲህ በስርዓተ ቅዳሴው ላይ እነሆ በገባሬ ሰናይ በዲያቆኑ ከብሉይ ኪዳን ካለው ከመዝሙረ ዳዊት ሐሳብ በማንሳት ይዜማል። ይህንን አይነት ስርዓት ያበጀልን ቅዱስ ያሬድ በረከቱ ከሁላችን ጋር ይሁንና በዚህ በአብይ ጾም በከፋፈለበት በስድስተኛ ሳምንት ስለ ታማኝ አገልጋይ ያነሳበት፣ በዚህ ታማኝ አገልጋይ ሆኖ እግዚአብሔር ዋጋ ስለከፈላቸው ስለ ቅዱሳንም ምስጋና የሚያቀርብበት ክፍል ነው። እኔ ግን እንደ እግዚአብሔር ፈቃድ ትኩረት ሰጥተን የምናየው ስለ እኔም ስለ እናንተም ስላለን ሕይወት በሚዳስስ ዙሪያ ይሆናል። በመዝሙረ ዳዊት መዝሙር 39 ቁጥር 8 ላይ እንዲህ አለ ዳዊት፣ አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግንም በልቤ ውስጥ ነው፣ በታላቅ ጉባኤ ጽድቅህም አወራለሁ አለ። አምላኬ ሆይ ፈቃድህን ለማድረግ ወደድኩ ነው ያለው። የእግዚአብሔርን ፈቃድ መንፈሳዊ ሰው ክርስቲያን የሆነ በየትኛውም አገልግሎት ውስጥ ያለው ሁሉ የራሱን ፈቃድ ሳይሆን የአምላኩን ፈቃድ እንዲያደርግ ነው። ዳዊት እንዲህ ነው ያለው። ግን ንጉሥ ነው። አስተውሉ፣ ንጉሥ ነው። እንደ ንጉሥነቱ የእሱ የሆነውን ነገር ማድረግ የሚችልበት ነው። ከፍጥረታዊ አገልጋይነት ይልቅ መንፈሳዊ አገልጋይ ሆኖ የታየ አባት ነው። ለዚህ ነው አምላካዊ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው፣ በታላቅ ጉባኤ ጽድቅን አወራለሁ። ያንተ ሕግ በልቤ ነው ያለው። ይህንንም በልቤ ያለውን በታላቅ ጉባኤ ጽድቅህን፣ ጻድቅ መሆንህን በስራ እጅግ ታላቅ ስለመሆን እናገራለሁ አለ። እኛም በእንዲህ አይነት መልክ ፈቃዳችንን ሳይሆን የእሱን ፈቃድ ለማድረግ እንድንችል እግዚአብሔር ይርዳን። እንግዲህ በዚህ ሐሳብ ቸር አገልጋይ ማለት ምን ማለት ነው? ቸር ማለት በጎ፣ ደህና ማለት ነው። እንግዲህ አገልጋይ ማለት ደግሞ አጋዥ፣ ረዳት ማለት ነው። በዚህ ሐሳብ ውስጥ የእግዚአብሔር አገልጋዮች ተብለው የተዘረዘሩ አሉ። ታላቁ ከሙሴ ቀጥሎ እስራኤልን ወደ ምድረ ከነዓን ያስገባው ኢያሱ በመጽሐፍ ቅዱስ እንዲህ ተብሎ ስለ አገልጋይነቱ ተነግሯል። የሙሴ አገልጋይ ተብሏል። ዛሬ እናንተ የማን አገልጋይ ናችሁ? እኔ የማን አገልጋይ ነኝ? የእግዚአብሔር አገልጋይ ነህ? እውነት አንዳንዴ አንድ የልምድ ቋንቋ አለን። እኔ የድንግል ባሪያ፣ እኔ የድንግል አገልጋይ እንላለን። ግነን እዚህ ላይ የምናነበው በመጽሐፈ ኢያሱ ምዕራፍ 1 ቁጥር 1 እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው አለ። የማን አገልጋይ? የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ፣ አሁን ኃይለ ቃሉ የምንፈልገው የሙሴ አገልጋይ የሚል ነው። ካህናትም የቤተ መቅደስ አገልጋይ ተብለዋል። በብሉይ ኪዳን በአሮን ወገን ያሉ በክህነቱ የሚያልፉ የተለየ ወገን ሆነው ከምድራዊ ርስት የሌላቸው ከምድራዊ ርስት የማይካፈሉም ርስታቸው እግዚአብሔር የሆነው በአሮን በኩል ካህናት ለሆኑ እንዲህ ተብለዋል። ዛሬም ካህናት ወገኖቼ ይቅርታ አድርጉልንና ድፍረት አይሁንብን። የእናንተም የኔም እነሆ ርስታችን እግዚአብሔር ነው። እሱ ያዘጋጀልን ስፍራ አለ። ወደ አባቴ እሄዳለሁ፣ መጥቼም ወስዳቸዋለሁ። በአባቴ ቤት ብዙ ስፍራ አለ ብሏል። የእናንተ የቅን አገልጋይ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ካህናት ርስታችሁ ከምድር አይደለም። ክርስቲያንም ርስቱ ምድር አይደለም፣ ሰማያዊ ነው። አገልጋይ የሆነ ሁሉ ርስቱ ከምድር አይደለም። ስለዚህ የነዌ ወገን ርስቱ ከምድር ያልነበረ ካህናትን አገልጋይ ተብለው እንዲሁ ተጠርተው ነበረ። በኦሪት ዘጸአት ምዕራፍ 28 ቁጥር 43 ድንኳን ሲገቡ በመቅደሱም ያገለግሉ ዘንድ የመቅደስ አገልጋይ ተብለዋል። ዛሬም በዚህ ዘመን በአዲስ ኪዳን ዘመን የመቅደሱ አገልጋይ ዛሬም አለ። በስልጣን የእግዚአብሔር አገልጋይ ተብለዋል። ባለስልጣናትም በመሪነት ሀገርን የሚመሩ አካባቢያቸውን የሚመሩ ወገኖች የእግዚአብሔር አገልጋይ ተብለዋል። በሮሜ ምዕራፍ 13 ቁጥር 4 እንዲህ ይላል፣ ባለስልጣናትን ትፈራለህን? ባለስልጣናትን ትፈራ ዘንድ ትወዳለህን? መልካሙን አድርግ፣ ከእርሱም ምስጋና ይሆንልሃል። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነውና። ባለስልጣን ለመልካም ነገር ላንተ ነው ያለው፣ አገልጋይ ነው። ተመልከቱ፣ ባለስልጣን የሕዝብ አገልጋይ ነው ሲባል ይሄ ምድራዊ እሳቤ አይደለም። ቅዱስ ጳውሎስ የነገረን ባለስልጣን ለመልካም ነገር ላንተ አገልጋይ ነው ተብሏል። ስለዚህ ባለስልጣን አገልጋይ ነው። በአስተዳደር የምንቀመጥ፣ በዳኝነት የምንቀመጥ፣ በየትኛውም የስራ መስክ የምንቀመጥ የግድ የመንግስት ቅጥረኛ መሆን ብቻ አይጠበቅብንም። በግልም ድርጅት ከፍተን የምንሰራም ካለን በዚያ ያለንበት ባለስልጣን ነው እንዳለ ቅዱስ ጳውሎስ ለመልካምነት የእግዚአብሔር አገልጋይ ነው እንደተባለ እነሆ ባለስልጣን የእግዚአብሔር አገልጋዮች ናቸው። እንደዚሁም ሁሉ ሐዋርያትና ተከታዮቻቸውም የእግዚአብሔር አገልጋይ ተብለዋል። በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 2 ስለ እምነታችሁም እያጽናናኋችሁና እንዲመክሯችሁ ወንድማችንን የእግዚአብሔርም አገልጋይ ከኛ ጋር አብሮ በክርስቶስ ወንጌል የሚሰራው ጢሞቴዎስን ላክነው ይላል። ስለ እምነታችሁ እንዲያጽናናችሁና እንዲመክራችሁ ወንድማችንም የእግዚአብሔር አገልጋይ ኃይለ ቃሉ የእግዚአብሔርም አገልጋይ ከኛ ጋር አብሮ በክርስቶስ ወንጌል የሚሰራው የተባለው ጢሞቴዎስ ነው። የቅዱስ ጳውሎስ የመንፈስ ልጁ ነው። ስለዚህ የእግዚአብሔር አገልጋይ ተብሏል። የምታስታውሱ ከሆነ ሕዝብም የእግዚአብሔር አገልጋይ ነው። በኦሪት ዘጸአት ላይ እግዚአብሔር በሙሴ አማካኝነት ለፈርዖን የተናገረው ሕዝቤ ያገለግል ዘንድ ልቀቅ በል ነው የተባለው። አገልጋይ ነን እኔና እናንተም እንደዚሁ ሁሉ የክርስቶስ አገልጋይ ይለናል በሮሜ ምዕራፍ 15 ቁጥር 15 እስከ 16 ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ይላል። ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ለአሕዛብም የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት በሚል ቅዱስ ጳውሎስ ይናገራል። ለእግዚአብሔር የወንጌል አገልጋይ እንደ ካህን እያገለገልኩ ለአሕዛብ የክርስቶስ ኢየሱስ አገልጋይ እሆን ዘንድ። እንግዲህ ተመልከቱ፣ ስለ ወንጌል ነው። ለእግዚአብሔር ወንጌል እንደ ካህን እያገለገልኩ። ካህን አገልጋይ ነው። በሕዝብ ላይ የሚሰለጥን አይደለም። በንስሐ ልጁ ላይ የሚሰለጥን አይደለም። ቅዱስ ጳውሎስ አሁንም ልክ እንዲሁ በተመሳሳይ ስለ ወንጌል አገልጋይነቱ እንዲህ አለ። በኤፌሶን ምዕራፍ 3 ቁጥር 7 እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። የወንጌል አገልጋይ ሆንኩ። እውነት ነው። ቅዱስ ጳውሎስ እውነተኛ የወንጌል አገልጋይ ነው። አሁንም ይናገራል ቅዱስ ጳውሎስ ስለ አገልጋይነት በቆላስይስ ምዕራፍ 1 ቁጥር 25 ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔር ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ቤተ ክርስቲያን የተባለ ሕዝብ ነው። በክርስቶስ ክርስቲያን የሆኑ በወልድ ውሉድ የተባሉ ልጅ ተብሎ ልጆች፣ ክርስቶስ ተብሎ ክርስቶሳውያን ያስባለን፣ ቅቡ ተብሎ ቅቡአን ያስባለን ማለት ነው። ስለዚህ ቤተ ክርስቲያን ማለት ምዕመን ነው። ስለዚህ የቤተ ክርስቲያን አገልጋይ ሆንኩ አለ። የእናንተ አገልጋይ ሆንኩ አለ። እንግዲህ አገልግሎት እግዚአብሔርንና ሰውን ማገልገል ነው። በማርቆስ ወንጌል ምዕራፍ 10 ከቁጥር 44 እስከ 45 ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን አለ። ከእናንተ ማንኛውም ፊተኛ ሊሆን የሚወድ ቢሆን የሁሉ ባሪያ ይሁን። እንደዚሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። እኔ አለ የመጣሁት እንድታገለግሉኝ ሳይሆን ላገለግላችሁ ነው የመጣሁት አለ። ክብር ለሱ ይሁን። እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ ነው አለ። እንዲያገለግሉት አልመጣም ነው ያለው። ዛሬ ግን ብዙዎቻችን አገልግሉን የምንል በዝተናል። አገልግሉኝ፣ ልምራችሁ፣ ልዘዛችሁ የምንል በዝተናል። ታማኝ አገልጋይ ለመሆን ብዙ ይቸግራል። ስለዚህ ነው በዚህ በማቴዎስ ወንጌል በምዕራፍ 25 ከቁጥር 1 ጀምሮ ስለነዛ ስለ ታማኝ አገልጋዮች የሚያነሳው ሐሳብ 5 መክሊት፣ 2 መክሊት፣ 1 መክሊት የተሰጣቸው ነበሩ። የዚያ ሳንቲም ወይም መክሊት ሰጪ ባለቤት ሰጥቷቸው ሄደ። ከብዙ ዘመን በኋላ የነዚያ ባሮች ጌታ መጣና ተቆጣጠራቸው ይላል። ምን የሰጣቸው? መክሊት የሰጣቸው። 5፣ 2፣ 1። ስለዚህ ሊቆጣጠር መጣ። እናንተም እኔንም ሊቆጣጠር ጌታ ይመጣል። እንዴት ይመጣል? እሱ ነው የሚያውቀው፣ ግን ይቆጣጠረናል። የሰጠንን መክሊት አትርፈናል ወይስ አላተረፍንም? ስለ አምስቱ ለጳጳሳት፣ ሁለቱ ለካህናት፣ አንዱ ለዲያቆናት። አሁን እሱን ስንተረጉም አንውልም ወገኖች። እነዚህ ሀብታት እነዚህ ጸጋ ተሰጥቷቸው የእግዚአብሔርን ሕዝብ ለክርስቶስ እንዲያመጡ የተሰጠ ሀብት ነው። ይህን ሀብት በአግባቡ ተጠቅመው ነፍሳትን ለክርስቶስ አምጥተው ዋጋቸውን አንተ በጥቂት ታመንክ በብዙ ትሾማለህ ሊባል ይገባል። በጥቂት የታመን ግን በብዙ ልንሾም ነው የሚሆነው። ነገር ግን አሁን እስቲ ወደኛ ህይወት እናምጣ ወገኖች። መክሊታችን ትርፋማ ነው ወይ? ቅን አገልጋይ ነን ወይ? ይህን በሁለት አይነት መልክ እስቲ ራሳችን እኔ የተፈጥሯዊ አገልጋይ ባህሪያትንና የመንፈሳዊ አገልጋይ ባህሪያትን በሁለቱ እያነጻጸርን ወገኖች እስቲ እንመልከት። የተፈጥሮ አገልጋይ ባህሪው በራሱ የሚተማመን ነው። በራሱ ይተማመናል፣ እርግጠኛ ነው። በስጋና በደሙ ሐሳብ እሱ በራሱ ይተማመናል። መንፈሳዊው አገልጋይ ባህሪው ግን በእግዚአብሔር እንጂ የሚተማመነው በስጋና በደሙ የሚያወጣው ሐሳብ በልምድ ያካበተውን አይደለም ተስፋ የሚያደርገው መንፈሳዊ አገልጋይ። ተመልከቱ፣ ተፈጥሯዊ አገልጋይ ከሰዎች ጋር ትውውቅ ይፈልጋል። መታወቅን ነው የሚፈልገው። ትውውቅ። ዓለማችን ዛሬ ብዙዎች ለመታወቅ ብዙ ነገር አድርገዋል። በየትኛውም አይነት ዘርፍ፣ በንግድ ዓለም፣ በመሪነት ዓለም፣ በስፖርት ዓለም፣ በዘፈን ዓለም ብዙዎች ታዋቂ ለመሆን፣ እውቅና ለማግኘት፣ የነሱን ጉዳይ promote ሊያደርግላቸው ሊገልጥላቸው የሚችል እየፈለጉ፣ ሆቢስቶችን እየፈለጉ ሊታወቁ ብዙ ገንዘብ እየከፈሉ ሄደዋል። ይሄ ምን አይነት አገልጋይ ነው? ተፈጥሯዊ አገልጋይ ነው። ዛሬም በእግዚአብሔር ቤት ለመታወቅ መጀመሪያ የምንሰራው ሰውን መተዋወቅ ነው። ይሄ እጅግ አድካሚ፣ መክሊታችን እንዳናተርፍ አድርጎ ከገደለን አንዱ መንገድ ይሄ ነው። እግዚአብሔር ጋራ ከመተዋወቅ ይልቅ ሰውን መተዋወቅ እንፈልጋለን። መንፈሳዊ አገልጋይ ባህሪው ከእግዚአብሔር ጋር መተዋወቅ ነው። ከእግዚአብሔር ጋር የተዋወቁ ትርፋማ ሆናል። ከኢየሱስ ክርስቶስ ጋር የጠራቸው ይሁዳ መጥቶ እንጂ ይሁዳን ጌታ አልጠራውም። ልብ አድርጉ። ይሁዳ ወደ ጌታ የመጣው እንግዲህ አባቱን ገሏል፣ እናቱን አግብቷል በነቢዩ እንደተነገረው። ስለዚህ በዚህ ውድቀት ውስጥ ስለሆነ ስለ ክርስቶስ ስለሰማ ያን አገልጋይ ወደ አገልጋይነት ሳይሆን ስለ መዳኑ ነበር የመጣው። ግን ጌታ ከ12ቱ ሐዋርያት ጋር እንዲሆን አድርጎታል። የመጣው ግን ይሁዳ ነው ወደ ጌታ ስርየት ለማግኘት ነው። እንደሱ ሐሳብ በስሌት ግን በስሌት ይኸውላችሁ ጌታ ሊያውቃችሁ ይገባል። ሁላችንም ያውቃል። ለምን ለምን በኩል እንደሆን፣ ለምን ለምን አገልግሎት እንደተለየን ጌታ ያውቀናል። ዛሬ እኛ ፈልገን ነው። እኛ ፈልገን በልምድ በአስተዳደግ ለምደን ነው ፈልገን ነው የምንመጣው። ወደን መምጣታችን መልካም ነው፣ ግን ጥሪው አለ ወይ ነው። ተፈጥሯዊ አገልጋይ የሆነ ሰው በሚሰራበት ወይም በሚያከናውንበት ክንዋኔዎች ውስጥ ቆራጥ ውሳኔ መወሰን ነው የሚፈልገው። ቆራጥ ውሳኔ፣ ቆራጥ ውሳኔ decision maker እንዲሆን ይፈለጋል። በአስተዳደር ያለ ሰው ቆራጥ ውሳኔ መወሰን የማይችል ከሆነ ስራዎችን ማሰራት አይችልም። ይሄ በ management ትምህርት ከሚሰጠን አንዱ ዘርፍ ነው። ግን ነው ወይ ፍሬያማ ነው ወይ ውጤታማ ነው ወይ ቢባል አይደለንም። ብዙዎችን አሳዝነናል። ብዙዎችን ልብ ሰብረናል። የብዙዎችን እንባ እንዲያፈሱ አድርገናል። ቤታቸውን በትነናል። በዚህ ምክንያት የዚህ የተፈጥሯዊ አገልጋይ ባህሪ በቆራጥ ውሳኔ የሚወስንን ውሳኔ ከመንፈሳዊ አገልጋይ ይለያል። መንፈሳዊ አገልጋይ ግን የእግዚአብሔርን ፍቃድ ለማወቅ ይጥራል እንጂ የራሱን ውሳኔ ለመወሰን አይፈጥንም። የተፈጥሯዊ ባህሪ በቃ መመኘት ነው። መመኘት ከትንሽ እስከ ትልቅ ከፍታን ስፍራ መመኘት። አሁን እዚህ ጋር ነኝ፣ ነገ እዛ ጋር ነኝ። ይህ ዓለም አለማምዳናለች። ቤተሰቦቻችን ገና ከልጅነት ጀምሮ ስናድግ ይህን የከፍታን ስፍራ መመኘትን አለማምደውናል። እንደተመኘን ልክ ሆነናል አልሆነም፣ እሱ ሌላ ጉዳይ ቢሆን፣ ነገር ግን መንፈሳዊ ሰው አይመኝም። ራሱን የካደ ነው። እኔ ለዚህ አልገባም ነው የሚለው። እኔ ለዚህ አልገባም። አስተውሉ። ሳኦል ሲሾም በሕዝብ ጥያቄ ነው። ዳዊት ግን የተሾመው በእግዚአብሔር ነው። በደንብ ያዙ። ሳኦል ለእስራኤል ንጉሥ የሆነው እንደ ሕዝብ ጥያቄ ነው። ዳዊት ግን የተሾመው በእግዚአብሔር ሐሳብ ነው፣ እንደ እግዚአብሔር ፈቃድ። ስለዚህ ነው ዳዊት እና ሳኦልን ተመልከቱ በመምራት ዘመናቸው። ተፈጥሯዊ አገልጋይ ባህሪው ዘዴኝነት ነው። የሚመራበትን መንገድ በዘዴ ነው። መንፈሳዊው አገልጋይ ግን ባህሪው የእግዚአብሔርን ዓላማ ፈልጎ መከተል ነው። የእግዚአብሔርን ዓላማ ፈልጎ በመከተል እንጂ በዘዴ መምራት አይፈልግም። ዛሬ የብዙዎቻችን የወደቀብን በአገልጋይነት ሆነን ግን የወደቀብን ምንመራው በዘዴ ስለሆነ ነው። መንፈሳዊ ሰው ግን የእግዚአብሔርን ዓላማ ፈልጎ በመከተል ነው የሚመራው። ሌላው የተፈጥሮ አገልጋይ ባህሪው ሌሎችን የማዘዝ ሱሰኝነት አለበት። ሌሎችን ማዘዝ፣ እሱ ታዛዥ መሆን አይፈልግም።
ዝቅ ማለት አይፈልግም። ዝቅ ብሎ እግር ማጠብ፣ ዝቅ ብሎ ባሪያ መሆን አይፈልግም። ማዘዝ ነው። የእግዚአብሔር ያ መንፈሳዊ አገልጋይ ግን ባህሪው እግዚአብሔርን የመታዘዝ ፍላጎት ነው። እግዚአብሔርን ይታዘዝ። ፍጥረታዊ አገልጋይ ወገኖቼ ለራሱ ጥቅም ነው የሚሮጠው። መንፈሳዊ አገልጋይ ደግሞ የእግዚአብሔርንና የሰውን ጥቅም ማስቀደም ነው። ሐዋርያት የኢየሱስ ክርስቶስን ክብሩንና የክርስቲያኖችን ጥቅም ማስቀደም እንጂ የራሳቸውን ጥቅም አላስቀደሙም። ይኸውላችሁ እኛ ገድላቸውን የምናነብ፣ በዓለ ዕረፍታቸውን የምናከብር፣ ቃል ኪዳናቸውን ተስፋ አድርገን የምናከብራቸው ወገኖቻችን ከፍጡራን በላይ ከፈጣሪ በታች ስለሆነችው እንኳን ስለ ድንግል ማርያም እንኳ ተመልከቱ። እንደ ቃል ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ አለች። እኛ ግን ዛሬ የእግዚአብሔር ባሪያዎች ነን። ከዛሬ ጀምሮ ባሪያዎች አላችሁ ልጆቼ እላችኋለሁ የተባለነን ግን አዎ በልጅነት መንፈስ ውስጥ ሆነን ግን ዝቅ ብለን አንተ ከፍ በል እኛ ዝቅ እንበል ማለት እንችላለን። እነ ቅዱስ ጊዮርጊስ ብላችሁ ብታነሱ የከፍታ ስፍራ ነበራቸው። ያን የከፍታ ስፍራ ለራሱ ጥቅም ነው። ፈጣሪውን ክዶ ነገር ግን ከምድራዊ ክብር አግኝቶ ለስጋው ጥቅም አለው። ይሄን አይደለም እሱ ክብሩ ክርስቶስ ነው። ስለዚህ ያደረገው እግዚአብሔር እንዲገነግስ እግዚአብሔር እንዲከብር ነው። ስለዚህ የሚያመልከው አምላክን መግለጥ ነው። የሚያመልከውን አምላክ ኢየሱስ ክርስቶስን መግለጥ ነው፣ እሱነቱን መግለጥ አይደለም። ስለዚህ ለጥቅም አልሮጠም። ዛሬ ግን እኛ የምንሮጠው በአገልግሎት ውስጥ ለገዛ ጥቅማችን የምንሮጥ እንበዛለን። ያውም ስፍራው ሳይፈልገን ስፍራውን ፈልገን፣ ይቅርታ አድርጉልኝ፣ ወንጌል ነው የምንነጋገረው፣ የእግዚአብሔር ሐሳብ ነው። ታማኝ አገልጋይ በጥቂት ታምነን በብዙ ስለመሾም የምናወራና ምንናገር ከሆነ ቦታው ፈልጎን ሳይሆን ቦታውን ፈልገን ምንሮጥ እንበዛለን። ፍጥረታዊ አገልጋይ ወገኖቼ በችሎታው ይደገፋል። ፍጥረታዊ አገልጋይ፣ መንፈሳዊ አገልጋይ ግን በእግዚአብሔር ይደገፋል እንጂ በራሱ አይደገፍም። ስለዚህ ዛሬ እኔና እናንተ የትኛው ነን? ልብ አድርጉ። በዚህ አገልግሎት ውስጥ በዚህ የአገልጋይነት ውስጥ ቅድም ላልኳችሁ እነሆ ለአገልግሎት ቤተክርስቲያንን በመሪነት ለሚመሩ ኤጲስቆጶስ እንዳለ ቅዱስ ጳውሎስ ካህን ብሎ ሽማግሌ ብሎ ለጠራቸው ካህናት፣ ዲያቆናት ተብለው ላሉት ቅዱስ ጳውሎስ በቤተ ክርስቲያን ስርዓት ቀኖናን ዘርግቶ በአገልጋይነት ክህነት አለ ወገኖች። በአዲስ ኪዳን ክህነት ቀጥሏል። ክህነቱ የአሮን ሳይሆን የመልከ ጼዴቅ ክህነት ነው። ያን ደግሞ ሊቀ ካህኑ ኢየሱስ ክርስቶስ የካህናት አለቃ ሆኖ ከሱ በታች ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ከዛ በኋላ ካህናት፣ ዲያቆናት አሉ። አሁን የምናወራው ግን ሁላችንም ጠቅልለን እንጂ ለጳጳሳቱ፣ ለካህናቱ፣ ለዲያቆናቱ እንዳልሆነ ግን እንድታስተውሉ እፈልጋለሁ። በእግዚአብሔር ስም መንፈስ ቅዱስ የሚነግረን ሌሎችን እንድናይ ሳይሆን ራሳችን እንድናይ ስለሆነ የሚፈልገው አሁን በራሳችን ታማኝ አገልጋይ፣ ቸር አገልጋይ ስለመሆናችን እንድናይ ነው። አንድ ነገር ላስታውሳችሁ። ሳኦል ቅድም አንስቻለሁ፣ ዳዊትና ሳኦል በአንደኛ ሳሙኤል ምዕራፍ 13 ቁጥር 14 ላይ አሁንም መንግስትህ አይጸናም አለ። እግዚአብሔር በሕዝብ ፍላጎት የመጣውን ሳኦልን መንግስትህ አይጸናም፣ እግዚአብሔር እንደ ልቡ የሆነውን መርጧልና። እግዚአብሔር እንደ ልቡ፣ እንደማን ልብ? እንደ እግዚአብሔር ልብ የሆነውን ዳዊትን መርጧልና እግዚአብሔር ያዘዘን አልጠበክም። ሳኦል ሲገሰጽ እግዚአብሔር ያዘዘን አልጠበክም። አሁንም ይኸውላችሁ ስፍራው ተሰጥቷል። እንደ እግዚአብሔር ሐሳብ የማንሆን ከሆነ ይወሰድብናል። በምንኛም ስፍራ ነው፣ በቤተክርስቲያን መሪነት ስፍራ፣ በትዳር፣ በመንግስት ስልጣን፣ በግል ድርጅት፣ በንግድ ዓለም፣ በምንኛውም እንሁን፣ በገዳም አበምኔት፣ በቤተክርስቲያን አስተዳዳሪነት፣ በየትኛውም እንሁን ወገኖች፣ በዛ ላይ እንደ ሰው ምርጫ እየመጣን ከሆነ አይሆንም። እንደ እግዚአብሔር ሐሳብ ዳዊት እንደ እግዚአብሔር ሐሳብ ነው፣ እግዚአብሔር እንደ ልቡ የሆነለትን መርጦታልና ነው የተባለውና እባካችሁ አገልግሎትን ስንሻ እግዚአብሔርን ጥሪና ፈቃድ እንጠይቅ። ጥሪ ነው ወይስ እንዲሁ ነው የምንመጣው? በትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 እንዲህ ተብሏል። ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሱበት በኩል በፊቴ የሚቆምለትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘውም አለ እግዚአብሔር። የፈረሰውን ቅጥር የሚጠግን አገልጋይ ተፈልጎ ነበረ። ነቢዩ ሕዝቅኤል በነበረበት ዘመን እስራኤል በምርኮ በሄደችበት ሕዝቡ እግዚአብሔርን አሳዝኖ፣ ሕዝቡ እግዚአብሔርን በድሎ መሪ የሌለው ሕዝብ ሆኖ በምርኮ ወደ ባቢሎን በሄደበት ጊዜ በነቢዩ ሕዝቅኤል ላይ እግዚአብሔር እንዲህ አለ፣ ቅጥሬን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምለትን ሰው በመካከላችሁ ፈለኩ፣ ነገር ግን አላገኘውም አለ። ዛሬም በፊቱ ልንቆምለት የምንፈልግ ሰው እግዚአብሔር አግኝቶን ይሆን? አግኝቶን ይሆን ወገኖች? ታማኝ አገልጋይ ሆነን ተገኝተን ይሆን? ታማኝ አገልጋይ በተሰጠን መክሊት ለማትረፍ ታማኝ አገልጋይ ሆነናል። ቅድም ብያቸዋለሁ። ታማኝ አገልጋይ በመክሊታችን ስለማትረፍ ስለሆነ አሁን ሁሉንም ነው እንጂ ሌላ የተወሰነ አካልን አይደለም ብያለሁ። ስለዚህ ትዳራችሁ ላይ ትርፋማ ናችሁ? በልጅ ማሳደግ ትርፋማ ናችሁ? በክርስትና መኖር ትርፋማ ናችሁ? ድኖ የማዳን ስራ ውስጥ ትርፋማ ናችሁ? በተሰጣችሁ የመንግስት ኃላፊነት ትርፋማ ናችሁ? በግል ድርጅት ትርፋማ ናችሁ? ብዙዎቻችን ትርፋማ አልሆንም። በዚህ ምክንያት እጃችን ላይ ያለው ሰይፍ ከእጃችን ላይ ወገኖቼ ወድቋል። ይህንን በብሉይ ኪዳን ካለው ታሪክ ጋር የምናየው ክፍል ይኖረናል። በሁለተኛ ነገሥት ምዕራፍ 6 ያለውን ሐሳብ ከ1 እስከ 7 እናነባለን። የነቢያት ልጆች ኤልሳን እነሆ በፊትህ የምንጠቀምበትን ስፍራ ጠቦናል አሉ። ስለዚህ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ሄዱ። ጥያቄ ጠይቀዋል። ስፍራ አሁን ጠቦናል፣ ሰፊ ስፍራ ስለሚያስፈልገን እኒህ ብለው ጠይቀውታል። ሂዱ ብሎ ፈቀደላቸው። ከእነርሱም አንዱ ነቢይ ግን አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከኛ ጋር ልትሄድ ፍቀድ አሉት ነቢዩን ኤልሳን። እሺ ከእናንተ ጋር እሄዳለሁ ብሎ ፈቀደ። ከዚህም በኋላ አብሯቸው ወጣ። ከእነርሱም ጋር አንዱ ምሰሶን ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። ምኑ ምሳሩ መቁረጫው ምሰሶውን እየቆረጠ ማረፊያ ቤት ሊሰራ የፈለገበትን ያ ምሳር ደግሞ ተውሶ ነው ያመጣው፣ የራሱ አይደለም። ዛሬም ከተውሶ አገልግሎት እግዚአብሔር ነፃ ያውጣን። ዛሬ ብዙዎቻችን የተውሶ አገልግሎት አለ። ይሄ ሰው ተውሶ ያመጣው ምሳር ነው ወይም መጥረቢያ ነው። ከእርሱ ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔር ሰው የወደቀው ወዴት ነው አለ። ዛሬም የተሰጠን ሰይፍ የወደቀው ወዴት ነው? እግዚአብሔር ዛሬም እንዲህ ይላል፣ በተሰጠን መክሊት በተሰጠን ሰይፍ ያ ያመለጠን የወደቀብን፣ አዎ የጨለማውን ዓለም ገዢ ዲያብሎስ በስሙ እናስር ዘንድ የተሰጠን ሰይፍ የት ነው የወደቀው? ትውልዱን የጨለማው ዓለም ገዢ እነሆ ወሮት ይዞት አንቆት የእሱ ገንዘብ ከሚያደርግ ለማስመለጥ የተሰጠን ሰይፍ ወዴት ወደቀ? በቤተ መቅደስ ሕዝብም አገልጋይ ነው። በስርዓተ ቅዳሴው ላይ ሕዝብም ድርሻ አለው። ስለዚህ አገልጋይ ነው።
ካህኑም ክርስቶስን ወክሎ ሰራዊ ካህን እንደ ክርስቶስ ይሆናል። ረዱ አለ፣ ዲያቆን አለ፣ ሰራዊ ዲያቆን፣ ረዱ ዲያቆን አለ፣ መካከለኛውም አለ። ሁላችንም አለ በቤተ መቅደሱ። ግን ሰይፍ አለን ሁላችንም ጋር የተሰጠን ሰይፍ። ይህ ሰይፍ ዛሬ ከብዙዎቻችን ላይ ወድቋል። የእግዚአብሔር ሰው ግን የወደቀው ወዴት ነው አለ። ስፍራውንም አሳየው፣ እንጨትም ቆርጦ በዚያ ጣለው፣ ብረቱም ተንሳፈፈ። ያ የወደቀበት ሰው እርሱም ውሰደው አለ። ነቢዩ ኤልሳዕ ውሰደው አለ። እጁንም ዘርግቶ ወሰደ። ይሄን ያነሳሁበት ምክንያት ስላለኝ ነው። ከቅን አገልጋይ ወይ ከታማኝ አገልጋይ ጋር ምን ጉዳይ አለው? ይሄ ሐሳብ ምንድን ነው ያለው ቢባል ዛሬ ብዙዎቻችን በዚህ በመሰዊያው ስፍራ ላይ የምንቆም እኔን ደካማውን ጨምሮ ምድሪቱ ተጨንቃለች። ሕዝቡ ተጨንቋል። ምዕመኑ ተጨንቋል። በኑሮ፣ በስራ፣ በትዳሩ፣ በልጅ አስተዳደጉ የብዙ ነገር አእምሮ ናውዟል። ልቡን የሚያሳርፍለት ከክርስቶስ ጋር የሚያገናኝለት ነገር ብዙ ይፈልጋል። እኛ ግን ዛሬ ከአማኙ አምናለሁ ብሎ ከሚያምነው እምነት በታች ሆነን ተገኝተናል። እግዚአብሔር ይቅር ይበለን። በምሕረቱ ይቅር ብሎን እውነት ምርኳችንን መልሶ የወደቀብንን ሰይፍ ነቢዩ ኤልሳዕ እንጨት ቆርጦ የወደቀውን ምሳር አውጥቶ ውሰድ እንዳለው ጌታችንም ኢየሱስ ክርስቶስ በነውራችን የወደቀብንን ነገር አንስቶ መልሶ እንዲሰጠን እናንባ ወገኖቼ። ታማኝ አገልጋይ እንዲህ ነው የሚያደርገው። የተወሰደበትን ጴጥሮስ እኮ አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያንን ይሰራታለሁ፣ የሲኦል ደጆች ሊያናውጣት ከቶ አይችሉም ብሎ ነግሮታል። ይሄ ግን በጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊት የነገረው ሐዋርያ ነው ቅዱስ ጴጥሮስ። የሐዋርያትም አለቃ ሆኖ የሄደ ነው። በዚች አለት ላይ ቤተ ክርስቲያንን ይሰራታል፣ አንተ አለት ነህ ተብሏል ቅዱስ ጴጥሮስ። የማሰርም የመፍታትም ስልጣን ተሰጥቶታል ቅዱስ ጴጥሮስ። ያሰርከው የታሰረ የፈታው የተፈታ ይሆን ዘንድ ብሎ ይሄ ቅዱስ ጴጥሮስ የምታስታውሱት ከሆነ እጁ ላይ ያለው ሰይፍ በዚያ በጎልጎታ በጌቴሴማኒ ጌታ ስለ እኔም ስለ እናንተም ታልፎ በተሰጠባት በዚያች ምሽት ላይ እነሆ ይሁዳ እነሆ ሌሎችን ሰዎች ይዞ እነሆ ከአይሁድ ጋር አንድ ላይ ሆኖ ጌታን ለመያዝ በመጣበት ጊዜ ቅዱስ ጴጥሮስ የራሱን ሰይፍ መዞ የዚያን ሰው ጆሮ እንዴት እንደቆረጠ አስታውሳላችሁ። እንደሱ አይነት መቁረጫ ሰይፍ እንድንይዝ አልታዘዝንም። ቅዱስ ጴጥሮስ ያ የሱ ሰይፍ ይሄ አይነት ሰይፍ ለአገልግሎት አያስፈልግም። ግን አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያን ይሰራል የተባለ ቅዱስ ጴጥሮስ በዚያች ጌታ ታልፎ በሚሰጥባት ጊዜ በጌታ ላይ የሚደርሰው ግርፋት፣ ዱላ አይቶ ፈርቶ ደንግጦ አላውቀውም እንዲህ ነው ያለው። ዛሬም እንዲህ ይሆናለን። ዛሬም ከምናየው ከምንሰማው ከክብር ከዝና ናፍቆት እነዚሁም ሁሉ ቅድም ካልነው ከተፈጥሯዊ ባህሪ ለጥቅም መሯሯጥ ይሄ ተፈጥሯዊ አገልጋይ ባህሪ አይነት ለጥቅማችን የምንሯሯጥ ሰይፋችን ወድቆብን ብዙዎች በዝተናል። እንግዲህ ጴጥሮስ እንዲህ ነው የሆነው። ግን ጴጥሮስ ያ የወደቀበትን ነገር ያገኘው አልቅሶ ነው፣ አንብቶ ነው። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው ሶስተኛ ጊዜ ዶሮ ሲጮህ ወደ ልቡ አስተዋለ፣ አለቀሰ፣ አለቀሰ። አያችሁ፣ እንድናለቅስ እግዚአብሔር ይርዳን። አምነን በመሰዊያው ላይ በፊቱ በእምነት ቆመን ወድቀን እንድናለቅስ እግዚአብሔር ይርዳን። እንባችንም አብሶ የወደቀብንን ሰይፍ እንዲመልስልን ፈቃዱ ይሁንልን። ስንጠቀልል አንድ ታሪክ እናንሳ። ታሪኩ የቅዱስ ዳዊት ታሪክ ነው። ቅዱስ ዳዊት ጎልያድን በጠጠር ከጣለው በኋላ ጎልያድን የቆረጠበት ሰይፍ ነበረው። ይሄ ሰይፍ ደግሞ በኤፉድ ተጠቅልሎ ቤተ መቅደስ አለ እና ሰይፍ በእጁ ያልነበረበት ጊዜ ነበረ። ዳዊት እጁ ላይ ሰይፍ የሌለበት ጊዜ፣ ሰይፍ የለውም እጅ ጠላቶቹን ሊዋጋ የሚችልበት ሰይፍ እጁ ላይ አልነበረም። በአንደኛ ሳሙኤል ምዕራፍ 27 ቁጥር 7 እስከ 9 እንዲህ ይላል። በዚያም ቀን ከሳኦል ባሪያዎች አንዱ ሰው በዚያ በእግዚአብሔር ፊት ተገኝቶ ነበረ። ስሙም ኤዶማዊው ዶዴቅ ነበረ። ለሳኦልም እረኞቹ አለቃ ነበረ።
ዳዊትም አቤሜሌክን የንጉሥ ጉዳይ ስላስቸኮለኝ ሴፍንና መሳሪያን አላመጣውምና በአንተ ዘንድ ጦር ወይም ሴፍ አለ ወይ አለው። እንግዲህ ዳዊት የሚጠይቀውን ዱርቃን ነው። ካህኑም በኤሊ ሸለቆ የገደልከው የፍልስጤማዊው የጎልያድ ሴፍ እነሆ በመጎናጸፊያ ተጠቅልሎ ከዚያ ከኤፉድ በኋላ አለ፣ ትወደውም እንደሆነ ውሰደው፣ ሌላ ከዚህ የለም አለው። ሌላ እዚህ የለም፣ በኤፉድ የተጠቀለለው ሌላ የለም። ጠላትህን ያ ፍልስጤማዊውን ጎልያድን የጣልክበት ሴፍ ነው ያለው፣ ሌላ የለም። ዛሬም ከጌታ ሌላ ሴፍ የለንም። የጨለመውን ዓለም ገዢ ድል የምንነሳበት ሴፍ ከእጃችን በነውራችን የወደቀው ጥልቅ ብሎ የገባው ወደ ጥልቁ የገባው ተመልሶ እንዲሰጠን ወገኖቼ ያስፈልጋል። ዳዊት ምንድን ነው ያለው? እንደርሱ ያለ የለምና እርሱን ስጠኛል። እንደርሱ ያለ የለምና እርሱን ስጠኛል። ዛሬም ከጌታ የሚሰጠን እጅግ ይሻላል ወገኖቼ። ከራሳችን የምናዘጋጀው ሰይፍ አይደለም ያስመልጠን፣ እነሆ ከእግዚአብሔር የሚሰጠን ሰይፍ ነው። ስለዚህም ታማኝ አገልጋይ ማለት በጥቂት ነገር ታምኖ ጌታውን አንግሶ ጌታውን አክብሮ ለተሰጠበት ነገር ታምኖ የሄደ ነው። ይሄ ስለዚህ ትርፋማ መሆን ካለብን ሁላችንም ነን። ወዲያና ወዲህ አንገፋም። ታማኝ አገልጋይ ብሎ ቅዱስ ያሬድ በዚህ መንገድ ያመጣልን ሐሳብ ስለነዚያ ስለ አምስት ስለ ሁለትና ስለ አንድ መክሊት ስለ ሁለቱ ግን ሄደው ወጥተው ወርደው ነው የሚለው እኮ አስተዋቸዋል። አንብቡት ማቴዎስ ወንጌል ምዕራፍ 25። ወጥተው ወርደው። ዛሬ መውጣት አንፈልግም፣ መውረድ አንፈልግም። በአጭር መንገድ በጣም ይሄን ዓለም ኑሮ ማምለጥ እንፈልጋለን። በንግድ ዓለም ያለን ሰዎች አለን። በአጭር ጊዜ መክበር እንፈልጋለን። ለደንበኞቻችን ይዘን የሚመጣው ጥራት የሌለው የወረደ ፊቱ ብቻ ውበት የሆነውን ነገር ይዘን የመጣን ስንት ወገናችንን ዛሬ ከሱ ላይ ከሌላ ሀገር ስናመጣ በተወሰነ ሳንቲም እኛ ጋር ስናመጣ በብዙ ሺህ ብር እያደረግን የምንሸጥ በየትኛውም አይነት ቁሳቁስ እንደገናም በአስተዳደር ተቀምጠን በእጅ መንሻ ነገሮችን እንደገና ፍትህ እንድናጣ የምናደርግ ሴፋችን ከኛ ወድቀዋል። ይቅርታ፣ ሕሊናችን በዚህ ብዙዎቻችን ተከሷል። ሰላም የለንም። ለምን እንደሆነ ታውቃላችሁ? ሰላም ስለሌለን፣ ሕሊናችንን ስለከሰሰን፣ ታማኝ መሆን ስላቃተን ይሄን ለመደበቅ ምን እንደምናደርግ ታውቃላችሁ? በመጠጥ ውስጥ እንደበቃለን፣ በሱስ ውስጥ እንደበቃለን። ለምን? የምናገኘው ነገር እንደ እግዚአብሔር ሐሳብ ስላልሆነ፣ እንደ ልቡ እንደተባለው እንደ ዳዊት ሐሳብ ስላልሆነ፣ እንደ ራሳችን ፍላጎት ስለሆነ። ስለዚህ አያችሁ፣ በደሉ ውጤት የኃጢአቱ ድምር የሁሉም ድምር እንጂ የተወሰነ ወገን ኃጢአት ውጤት አይደለም። በምድሪቱ እንዲህ የሆነ እያየን ያለ ነው። ስለዚህ ወገኖች እንደ ቅዱስ ጳውሎስ ለማለት እኔና እናንተን እግዚአብሔር ያብቃን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ለአገልግሎቱ የሾመኝ ታማኝ አድርጎ ስለቆጠረኝ አለ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። እንዲህ እንድናመሰግን እግዚአብሔር ያብቃን ወገኖች። ለአገልግሎቱ የሾመኝ ያለው፣ ለአገልግሎቱ የሾመኝ ታማኝ አድርጎ ስለቆጠረኝ። እውነት ነው። የምታመነው አምላኬ እኮ ነው ያለው። በዚያ በማዕበሉ የምታመነው አምላኬ መልአኩን ሰዶ ነው። እንዴት እንደሚታመንበት ቅዱስ ጳውሎስ። እንደዚህ አይነት ትምክት በልባችን ውስጥ ይኖር። እንዲህ አይነት መመካት፣ እንዲህ አይነት ትምክት በመመስከር ብቻ በሕይወታችን እየተገለጠ ወገኖች እንዲህ እንድናልፍ ይርዳን። ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝንን ክርስቶስ ኢየሱስን ጌታችንን አመሰግናለሁ አለ። አሁንም ክብር ምስጋና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ታምነን እነሆ ጌታ እንዲያገኘን ይሁን። ሰው አያገኘን ወገኖች። እግዚአብሔር ዛሬ እኔና እናንተን የሚመዝነን የሚቆጣጠረን በሚሰጠን መክሊት ውስጥ የሚቆጣጠረን በሰው ሊሆን ይችል ይሆናል።
በመታመናችን የማይወዱ ሰዎች ሊኖሩ ይችላል። የማይመቻቸው ሰዎች ሊኖሩ ይችላሉ። በመታመናችን፣ በተቀመጥንበት ቦታ ላይ በመታመናችን፣ በትዳራችን በመታመናችን እኮ የማይመቻቸው ቤተሰቦች እኮ አሉ። በስራ ስፍራችን ባል ታማኝ ሆነን በማገልገል አንተም ብሎ ብሎ የሚተቸን አለ። ልብን የሚያቆስል፣ የሚሰብር፣ የሚጎትት አለ። እግዚአብሔር ይርዳን። ቅዱስ ጳውሎስ ያለው ምንድን ነው? ለአገልግሎቱ የሾመኝ ታማኝ አድርጎ ስለቆጠረኝ። ሰው አይቁጠረን፣ እሱ ይቁጠረን። ክብር ለእሱ ይሁን። እሱ ሲቆጥር ይኸው ማንሻገር የሚመስለን እነዚህ እነሆ ወደ መውደቂያው ጉድጓድ ውስጥ እንድንገባ ዘቅጠን እንድንገኝ የሚፈልጉ የጨለማው ዓለም ገዢ ወገኖች የሆኑብንን እግዚአብሔር ከዛ ድካም ያውጣቸው። እነዚህ ወገኖች እኛን ሲጎትቱን እኛ ግን ታምነን ብንገኝ ይኸው ቅዱስ ጳውሎስ እንዳለ ትምክቱን ላይ ነው። ወደዚያ ትምክት ነው። ታማኝ አድርጎ ስለቆጠረኝ ወደ እሱ ነው። ወደ ቆጠረን ጌታ ለእርሱ ክብር እንሰጣለን። ዛሬ እስቲ በምንድን ነው ክብር መስጠት የምንችለው? እስቲ አሁን በመሰዊያው ላይ ቆመን እስቲ ለሾመብን ነገር እውነት ጌታዬን ኢየሱስን አመሰግናለሁ የምትሉ እስቲ ተነሱና ውጧ። በእውነት ሕሊና ክስ የሌለባችሁ፣ የሰው ክስ የሌለባችሁ፣ የጨለማው ዓለም ገዢ አሰርቷችሁ ክስ የሌለባችሁ ውጡና በለዋ። ቅዱስ ጳውሎስ ግን አለ በትምክቱ ለመንፈስ ልጁ ለጢሞቴዎስ ሲናገር፣ አዎ ለአገልግሎቱ የሾመኝ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ አለ። እኔ እንዲህ ለማለት እችላለሁን? እኔ አሁንም ተደብቄ ስከሰስ ሕሊናዬ ይቅር በለኝ የሚል እንጂ ታማኝ አድርገህ ስለ ሾምከኝ አመሰግናለሁ ማለት እግዚአብሔር ያለማምደን፣ እግዚአብሔር ይፍቀድልን። ስለዚህ ወገኖቼ ታማኝ አገልጋይ ዛሬ በዚህ መልክ እንድንረዳ እግዚአብሔር ይፍቀድልን። በዚህ ሐሳብ ተረድተን በእውነት ኖረን እስከሚጠራን ጊዜ ድረስ ታማኝ ሆነን እንድንሄድ ኃይሉን ከአርያም ያላብሰን። ኖ ጻድቃንንም ሰማዕታትንም ሐዋርያትንም ኃይልን ከአርያም አላብሰው እነሱም ለእሱ ታምነው የጨለማውን ዓለም ገዢን ሐሳብና የጨለማው ዓለም ገዢ ደቀ መዛሙርት ያመጡትን መከራ በሞት ድል አድርገው የተሻገሩ የእነሱን በረከት በሁላችን ያሳድርብን። ያስተማረን የመከረን የቅዱሳን አምላክ እሱ እግዚአብሔር ከእናቱና ከቅዱሳኑ ጋር የተመሰገነ ይሁን። ይቆየን።
ተዋህዶ ሃይማኖቴ